ሰላም የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። የእግዚአብሔርን ቃል የምንሰማበት ሰዓት ነው። እግዚአብሔር በሕይወታችን አዲስ ነገር ያደርጋል። እግዚአብሔር አዲስ ነገር ይሰራልናል። ሃሌሉያ። ቃሉን ስንሰማ እንፈወሳለን፣ እንባረካለን፣ እንለወጣለን። ቃሉ ያጽናናናል፣ ያበረታናል፣ ያቆመናል፣ ከሳትንበት ደግሞ ይመልሰናል። ሃሌሉያ። እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል እንደዚህ ይላል። ያዕቆብ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በፈተና የሚጸና ምንድን ነው? የተባረከ ነው። ሃሌሉያ። ዛሬ በየትኛው በምንም አይነት ሁኔታ ብትኖሩ፣ በየትኛውም ፈተና ውስጥ ብትሆኑ፣ እግዚአብሔር አምላክ የማትችሉትን ፈተና እንድትፈተኑም አያደርግም። ደግሞም እግዚአብሔር አይፈትንም። እግዚአብሔር በክፉ አይፈትነንምና ኢየሱስ ክርስቶስ ጌታ ነው። በምድር ላይ እስካለን ድረስ ፈተናዎች አይጠፉም አይባልም። በምትፈተኑበት ፈተና ተስፋ አትቁረጡ። ያ የምትፈተኑበት ፈተና ወደ ከፍታ የሚያወጣችሁ እንጂ የምትወርቁበት አይደለም። ምክንያቱም ስትፈተኑ የእግዚአብሔርን ክብር ታያላችሁ። በፈተና የሚጸና እሱ የተባረከ ነው ይላል። ስትፈተኑ ፈተናውን ስታሸንፉ ለእናንተ የተዘጋጀላችሁ የክብር አክሊል አለና፣ ሃሌሉያ። እንዲሁም እግዚአብሔር ታላቅ ነገር ያደርጋልና በፈተና ጸንታችሁ ኑሩ። ፈተናው ሲበዛባችሁ ካላችሁበት ስፍራ ስፍራችሁን አትልቀቁ። ፈተና ሲበዛባችሁ፣ መከራው ሲበዛባችሁ፣ ችግሩ ሲበዛባችሁ፣ ግራ ስትጋቡ አልችልም ብላችሁ ፈቀቅ እንዳትሉ፣ እግዚአብሔር ባስቀመጣችሁ ስፍራ ሆናችሁ ፈተናውን የምትቋቋሙበትን ኃይል እግዚአብሔር ይሰጣችኋል። ፈተናው አያሸንፋችሁም። የምታዩት አይውጣችሁም። የምትሰሙት አይበላችሁም። የትኛውም ተግዳሮት አይይዛችሁም። በፈተና የሚጸና የተባረከ ነው ይላልና ጌታን ይዛችሁ በፈተና አትወድቁም። ጌታን አምናችሁ አትወድቁም፣ አትሰናከሉም። ጌታ ካላችሁበት ፈተና ያወጣችኋል። የትኛውም ስፍራ ብትሆኑ እግዚአብሔር ከእናንተ ጋር ይሆናልና ታማችሁ እንኳን አልጋ ላይ ብትሆኑ፣ በየትኛውም መከራ ውስጥ ሆናችሁ ስቃይ ላይ እንኳን ብትኖሩ እግዚአብሔርን አመስግኑት። እግዚአብሔር ከፈተናው ያወጣችኋል። ይሄ ነው በፈተና የሚጸና እሱ ምንድን ነው ይላል? የተባረከ ነው ይላልና። ሃሌሉያ። ዛሬ የትኛውም ፈተና እንዳያሸንፋችሁ በርቱ። የያዛችሁት ትልቅ አምላክ ነው። የተደገፋችሁ ትልቅ አምላክ ነው። እግዚአብሔር ከፈተና ያወጣችኋል። እግዚአብሔር ከተከበባችሁበት ከበባ ያወጣችኋል። እግዚአብሔር ከሞት ያስመልጣችኋል። እግዚአብሔር ፈተናውን የምታልፉበትን ኃይልና ጸጋ ደግሞ ይሰጣችኋል። ተፈትነናል፣ ወድቀናል ብላችሁ ተስፋ አትቁረጡ። ከወደቃችሁበት የሚያነሳ የእግዚአብሔር ክንድ አለ። ከሳታችሁበት የሚመልስ የእግዚአብሔር እጅ አለች። ዛሬም ጌታ እናንተን ከፈተና ሊያወጣችሁ እግዚአብሔር ከእናንተ ጋር አለና አትውደቁ፣ አትውደቁ፣ ተስፋ አትቁረጡ። ፈተናውን አሸንፉት እንጂ ፈተናው እንዳያሸንፋችሁ ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እኔ በዚህ ቃል መሰረት በየትኛውም ሁኔታ ውስጥ የትኛውም ነገር ከብዶባችሁ ባላችሁበት ላይ እጸልይላችኋለሁ። ዛሬ እግዚአብሔር በሕይወታችሁ አልፎ አዲስ ነገር ያደርጋልና። ሃሌሉያ! ዛሬ ፈተናው ከብዷችኋል። አዎ፣ ከፈተና የሚያወጣ ኢየሱስ እጅ ወደ እናንተ ቤት መጥታለች። ወደ ስራችሁ መጥታለች። ወደ አስጨነቃችሁ ነገር መጥታለች። ኢየሱስ ጌታ ነው። አባት ሆይ አመሰግንሃለሁ። በዚህን ሰዓት ይህንን ቃል ለሚሰሙት ሁሉ የትኛውም አይነት ፈተና፣ የሰዎች ፈተና የተለያዩ ነው፣ ልዩ ልዩ ነው ፈተናዎች በሙሉ። ጌታ እግዚአብሔር በኢየሱስ ክርስቶስ ስም ከባድ በሆነባቸው ነገር ላይ፣ ፈተና በሆነባቸው ነገር ላይ፣ መጽናት ባቃታቸው ነገር ላይ፣ መቆም ባቃታቸው ነገር ላይ ዛሬ ከዛ ውስጥ የምታወጣ የአንተ ቅዱስ እጅ በቤታቸው፣ በሕይወታቸው፣ በስራቸው ላይ እንድትገለጥ እለምንሃለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተ ከፈተና የምታወጣ ነህ። እግዚአብሔር ሆይ አሁን ከብዷቸዋል፣ አቅቶኛል ብለው እግዚአብሔር ሆይ በአንተ ፊት በሚጸልዩት በሚጮሁት ላይ ያንተ እርዳታ ያስፈልጋቸዋል። በክርስቶስ ኢየሱስ ስም እርዳታህን እንድታደርግላቸው፣ እንድትራራላቸው እግዚአብሔር ሆይ ታመው እንኳን ቢኖሩ በኢየሱስ ስም እንድትፈውሳቸው፣ እግዚአብሔር ሆይ ስተው ባሉ እንኳን እንድትመልሳቸው፣ እግዚአብሔር ደክም ያለው አቅቶኛል ብለው ባሉት እግዚአብሔር ሆይ አንተ እጅን ዘርግተ ካሉበት ፈተና እንድታወጣቸው በኢየሱስ ክርስቶስ ስም እጸልያለሁኝ። ታሞም ቢሆኑ በኢየሱስ ደም ይፈወሱ። ምሕረትና ቸርነትን አድርግላቸው። ኃጢአትና በደልን ሁሉ በልጅ በክርስቶስ ኢየሱስ ደም ይቅር በላቸው። ጌታ መንፈስ ቅዱስ ስለሰማኸኝ አመሰግናለሁ። ለወገኖቼ ጸልያለሁ። አንተ ደግሞ በቤታቸውና እግዚአብሔር በስራቸው፣ በኑሯቸው፣ በሕይወታቸው እግዚአብሔር ባቃታቸውና ግራ በተጋቡበት ነገር ላይ ጣልቃ ስለምትገባ አመሰግንሃለሁ። ከፍ ከፍ አደርግሃለሁ። በልጅህ በጌታ በኢየሱስ ክርስቶስ ሕያው ስም አሜን።